ሀገር ጠል የሆነውና የበቀለባትን ምድር መልሶ ለማጥፋት እያጣጣረ የሚገኘው አሸባሪው የህወሓት ቡድንን ዋጋውን እየሰጡት መሆኑን በጦርነቱ የተሳተፉ አርሶ አደሮች ይናገራሉ። ቆይታቸውን ከአማራ ሚዲያ ኮርፖሬት ጋር ያደረጉት የሰሜን ሸዋ ዞን መንዝ ጌራ ወረዳ አርሶ አደሮችም በአፋር ግንባር ከመከላከያ ሰራዊትና የአፋር ጸጥታ ኃይሎች እንዲሁም ከማህበረሰቡ ጋር በመሆን አሸባሪውን ቡድን ድል ማድረጋቸውን ገልጸዋል።
በአፋር ላይ ነበር የዘመትኩት። ድሬ ሩቃ የምትባል አካባቢ ላይ ነው። ለ5 ቀን ያህል ተዋግተናል። ያን ጊዜ 400 ጁንታ ነው የተማረከው።
በሀገር ክተት አዋጅ ከጃለሁ አፈር ደቻ አስበልተን ደምስሰን 12 መኪና ቁስለኛ እንኳን ሲያሸሽ እዛው ላይ ነው ተሯሩጠን አፈር ደቻ አስበልተን የያዝነው እና ድባቅ ነው የተመታው። እጅን ስጥ ላለ ስንል አንሰጥም ላለም በዛው ላይ እየመታን እየጨፈጨፍን በርዶልን ለመጣ እየማረክን በስነ ስርዓቱ አስተናግደነዋል።
ኢትዮጵያን በሰላሟ ወቅት ህዝቧን ቀልበው በጉልበታቸው የሚተዳደሩት አርሶ አደሮች በእንዲህ ያለ ሀገር በጠላት በተወረረችበት ወቅት ደግሞ ክብሯን ለማስጠበቅ ነፍጣቸውን አንስተው በጦር ሜዳ መገኘት ቀደምት ታሪካቸው ነው። ይህንኑ ታሪካቸውን የወቅቱ ወራሪና ሀገር አፍራሽ በሆነው የህወሓት ቡድን ላይ በመድገም ድልን እየተቀዳጁ መሆኑን የሚገልጹት የሰሜን ሸዋ ዞን መንዝ ጌራ ወረዳ አርሶ አደሮችም አሸባሪው እስኪጠፋ ድረስ ያለ እረፍት ተጋድሏቸውን እንደሚቀጥሉም ገልጸዋል።
አረመኔ ጁንታ ነው። ይሄንን ከአገራችን እስኪወጣ ድረስ አሁንም ነገም እንዋጋለን፣ እናጠፋለን። ያ ሁላችንም አቋም እስከዚህ ድረስ ነው።
አሁንም ቢሆን ከሀገራችን ጁንታው እስካልጠፋ ድረስ ምንም ያህል እንቅልፍም አይወስደንም።
ይህ የጠላት ኃይል ከትዕቢት ውጪ ምንም አይነት ኃይል የሌለው መሆኑን በመረዳት ኢትዮጵያውያን በተባበረ ክንድ ቡድኑን ለመመከት ቁርጠኛ አቋም ሊኖራቸው ይገባል ሲሉም ነው አርሶ አደሮቹ የገለጹት።
ጁንታው አቅም ኖሮት አይደለም። ተፈናቃይ ሲሄድ ይሄን ይዘነዋል ተቆጣጣን እያለ በፕሮፓጋንዳ ህብረተሰባችን እንዲመክት አሁን ለህብረተሰባችን ጥብቅ ነገር መነገር አለበትና መገንዘብ አለብን፣ መዋጋት አለብን።
የጦርነት ልምድ የሌላቸው ያጋጥሙናል ብዙውን ጊዜ እና አመጣን ወረወረን ግንባር ላይ ጥሎን ሸሸ እያሉ የምንይዛቸው መዓት ናቸው እና በግፊት እመጫቶቹን ነፍሰ ጡሮቹን እያመጣ የሚወረውርበት ጊዜ ነው እንጂ ትክክለኛ መደበኛ ውጊያ አድርጎ የሚዋጋና አቅም ያለው አይደለም። ቀሽማ ውጊያ ነው የሚዋጋውና ችሎታ የለውም።
የአሸባሪው የህወሓት የጥቅም ተባባሪ ሆነውን አሸባሪው የኦነግ ሸኔ ቡድንን በአጣዬ ጥቃት ሲያደርስም በመፋለም ተሳትፎ እንደነበርም አርሶ አደሮቹ አስታውቀዋል።
እነማን ናቸው እኛን የናቁ? እነማን ናቸው?